አንድ ጥቅስ ላንብብላችሁ። ወደ ሰፊ ስፍራ ምን አለኝ? ወደ ሰፊ ስፍራ፣ ወደ ሰፊ ስፍራ፣ ወደ ሰፊ ስፍራ። የሰኔን እኮ እየነገርኳቸው። ወደ ሰፊ ስፍራ፣ ወደ ሰፊ ስፍራ፣ ወደ ሰፊ ስፍራ፣ ወደ ሰፊ ስፍራ። ልንገራችሁ፣ በሰኔ ወር ወደ ሰፊ ስፍራ ትወጣላችሁ። ወደ ሰፊ ስፍራ፣ ወደ ሰፊ ስፍራ፣ ወደ ሰፊ ስፍራ፣ ወደ ሰፊ ስፍራ። በኢየሱስ ስም በሰኔ ወር ወደ ሰፊ ስፍራ ትወጣላችሁ። ሰኔ ወር፣ ሰኔ ወር፣ ሰኔ ወር፣ ሰኔ ወር የመለቀቅ ወር ነው። The month of expansion. እስቲ በሉ፣ ይሄ ወር በሉ እስቲ፣ ከፊት ያለ ወር የመለቀቅ ወሬ ነው። የመለቀቅ ወሬ ነው። የገባሁት አለ ተቀም ስንት ሰዓት ተቀመጥን፣ በኋላ እንተኛለን። ተነቃነቅ። የመለቀቅ ወሬ ነው። የመለቀቅ ወሬ ነው። ወደ ሰፊ ስፍራ ያወጣኛል። ወደ ሰፊ ስፍራ ያወጣኛል። በሕይወቴ ላይ የዘር ገደቦች አይቀጥሉም። የቤተሰብ ገደቦች አይቀጥሉም። አገራዊ ገደቦች አይቀጥሉም። የአስተሳሰብ ገደብ አይቀጥልም። የኢኮኖሚ ገደብ አይቀጥልም። የስፍራ ገደብ አይቀጥልም። በኢየሱስ ስም ወደ ሰፊ ስፍራ እወጣለሁ። የመለቀቅ ወሬ ነው። ወደ ሰፊ ስፍራ እወጣለሁ፣ እለቀቃለሁ። አገልግሎቴ አይገደብም። ሕይወቴ አይገደብም። ቢዝነስ አይገደብም። ያለኝ connection አይገደብም። ያለኝ ወዳጅነት አይገደብም። ወደ ሰፊ ስፍራ እወጣለሁ፣ አልገደብም። በእናቴ ዘር መንፈስ አልገደብም። በአባቴ ዘር መንፈስ አልገደብም። በቤተሰቤ ዘር መንፈስ አልገደብም። በሀገሩ መንፈስ አልገደብም። በሰፈሬ መንፈስ አልገደብም። ኢኮኖሚው አይገድበኝም፣ አይገድበኝም። አስተሳሰብ አይገድበኝም። ያለኝ የትምህርት ደረጃ አይገድበኝም። ያለኝ ካፒታል አይገድበኝም። ያለኝ የጓደኝነት ውስን አይገድበኝም። የማውቀው ሰው ወሰን አይገድበኝም። ያለኝ connection አይገድበኝም። ለምን ሲባል በዚህ ወር ወደ ሰፊ ስፍራ እወጣለሁ። ወደ ሰፊ ስፍራ እወጣለሁ። ወደ ሰፊ ስፍራ እወጣለሁ። በኢየሱስ ስም እወጣለሁ። በኢየሱስ ስም እወጣለሁ። ዜፓርላዲያማ በዚህ በሰኔ ወር የአምላካችን የፍቅር ጥግ የሚገለጥበት ነው በእኛ ሕይወት ላይ። ዋ ሃሌሉያ! ወዶኛልና አዳነኝ። የአምላካችን የፍቅር ጥግ የሚገለጥበት ነው። የአምላካችን የፍቅር ጥግ የሚገለጥበት ነው። ሪገባ ዦንዶርሎዶ ሳማያማ ዤራራራ ዲያማስገበያማ። I prophesy፣ እህቴ በአንቺ ሕይወት ላይ ተነብያለሁ። I prophesy፣ ወንድሜ በአንተ ሕይወት ላይ ተነብያለሁ። በኢየሱስ ስምና ስልጣን የመለቀቅ ወር ነው። አትገደብም። ወደ ሰፊ ስፍራ ትወጣለህ። ወደ ሰፊ ስፍራ ትወጫለሽ። የራእይሽ መለቀቅ ይገለጣል። ህልምህ ይሰፋል። ራእይ ይሰፋል። ቅባትህ ይሰፋል። አስተሳሰብ ይሰፋል። Influence ይሰፋል። የምትነካው ነገር ይሰፋል። የምትይዘው ነገር ይሰፋል። መለቀቅ፣ መለቀቅ፣ በኢየሱስ መለቀቅ፣ መለቀቅ።
እኔ እናገራለሁ፣ በአንድ ይሁን በሌላ፣ በአንድም ይሁን በሌላ ትለቀቃላችሁ። በአንድም ይሁን በሌላ፣ ወይ በስራሽ፣ ወይ በቅባት፣
ወይ በአስተሳሰብ፣ ወይ በጓደኝነት ስፋት፣ ወይ በእውቀት ስፋት፣ ወይ በእይታ መለቀቅ ይሆናል።
ወደ ሰፊ ስፍራ
ምን አለኝ? የነበርክበት የምትጨርስበት አይሆንም። አወጣኝ። መውጣት ምን ማለት ነው? ስፍራ መቀየር፣ ቦታ መቀየር፣ ሁኔታ መቀየር ማለት ነው። አወጣ።
ውጭ የሆነ ሌላ ጉልበት እንዳለ ያሳያል። ኢየሱስ ጌታ ነው። ጥረሃል፣ ለፍተሃል፣ ደክመሃል፣ እዚህ ሞክረሃል፣ እዚህ ሞክረሃል። አሁን ግን እርዳታ ይመጣልሃል። የሚያወጣ እጅ ይገለጥልሃል። አወጣኝ፣ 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 አወጣኝ። እወጣለሁ፣ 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 እወጣለሁ። ያለፈው ዘመን እንዳይደገም፣ ያለፈው ሕይወት እንዳይደገም እወጣለሁ።
እወጣለሁ ወደ ሰፊ ስፍራ፣ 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 ወደ ሰፊ ስፍራ። በአምላኬ መንፈስ ሆኜ የምወክለውን አምላክ ስም ይዤ የተጠራሁበትን ቅባት አነሳስቼ ይህን ትንቢታዊ መንፈስ በእናንተ ላይ እለቃለሁ። በኢየሱስ ስምና ስልጣን በገደብ አትቀጥሉም። በመያዝ አትቀጥሉም። በመገደብ አትቀጥሉም። በኢየሱስ ስም አትቀጥሉም። በገደብ አትቀጥሉም። በውሳኔ አትቀጥሉም። ወደ ሰፊ ስፍራ ትወጣላችሁ። መለቀቅ ይሆንላችኋል። ራእያችሁ ይለቀቃል። ቅባታችሁ ይለቀቃል። ጥሪያችሁ ይለቀቃል። ስራችሁ ይለቀቃል። ቢዝነሳችሁ ይለቀቃል። ትውልዳችሁ ይለቀቃል። ይለቀቃል። ይለቀቃል።
ለአንዳንዶቻችሁ የእንባ ዘመን መልስ ይሆንላችኋል። ለአንዳንዶቻችሁ የድካም ዘመን መልስ ይሆንላችኋል። ለአንዳንዶቻችሁ የልፋት ዘመን መልስ ይሆንላችኋል። ለአንዳንዶቻችሁ የጥረት ዘመን መልስ ይሆንላችኋል። ለአንዳንዶቻችሁ የትምህርት ዘመን መልስ ይሆንላችኋል። በኢየሱስ ስም ወደ ሰፊ ስፍራ ትወጣላችሁ። የመለቀቅ ወር ነው። ሰኔ ወር የመለቀቅ ወር ነው። የመለቀቅ ወር ነው። የመለቀቅ ወር ነው። በኢየሱስ ስም
ወደ ሰፊ ስፍራ ወጣ። ጥቅሱ ያ ነው። የመለቀቅ ወር ነው። ጠዋት ማታ confess it, confess it። እነግርሃለሁ፣ ቻሌንጅን ገንጥለው ትሄዳለህ።
ገደብህን ጥለኸው ትሄዳለህ። የተነገረብህን፣ የተባለብህን፣ የተሰራብህን፣ በማህተም የታተመውን፣ በፊርማ የጸደቀውን ገነጣጥለው ትሄዳለህ። የገደበህን እንዳትሻገር እንዳታድግ ያደረገን፣ እንዳትወጣ ከፍ እንዳትል ያደረገን ነገር በሙሉ በማንም ይቀመጥ በምንም ይቀመጥ ገንጥለው ታልፋለህ። አንድ ሰው እኔ ድንቅ ሰው ነኝ ይበል። እኔ ልዩ ሰው ነኝ በለ። እኔ ቅባት ያለብኝ ሰው ነኝ። እኔ በረከት ያለብኝ ሰው ነኝ። እኔ ጥሪ ያለብኝ ሰው ነኝ። እኔ ልዩ ሰው ነኝ። ድንቅና ግሩም ሆኜ ተፈጥሬአለሁ። በፍጥረቴ ውስጥ እንከን የለም። በጠራኝ አምላክ ውስጥም እንከን የለም። እኔ ልዩ ሰው ነኝ። እኔ ድንቅ ሰው ነኝ። እኔ ልዩ ሰው ነኝ። እኔ ድንቅ ሰው ነኝ። እኔ የማልገደብ ሰው ነኝ። እኔ የማልያዝ ሰው ነኝ። እኔ የማልከለከል ሰው ነኝ።
ወደ ሰፊ ስፍራ። አንድ ሰው ጮሆ እኔ አምላክ አለኝ ይበል። ድገሙት። እኔ አምላክ አለኝ። አይ አምላክ አለኝ፣ አምላክ አለኝ። The difference between my God and other gods፣ በእኔ አምላክና በሌሎች አማልክቶች መካከል ልዩነቱ፣ ለምሳሌ እኔ የማላመልካቸው አማልክቶች አሉ። በእኔ ህይወት ላይ ምንም የላቸው። አንዳንድ ሊያጠቁኝ ይሞክራሉ፣ ግን ምንም እድል ፈንታ የላቸው። እኔ የማመልከው አምላክ ግን ባታመልከው በህይወት ላይ ተጽዕኖ ያመጣል። እኔ የማመልከው አምላክ አናውቅህም የሚሉትን ሳይቀር ይቆጣጠራል። እንደፈለገ ያደርጋል። መንግስታትን ይሽራል። አገራትን ይገለባብጣል። የፈለገውን ይገነባል። የፈለገውን ያፈርሳል።
That's the difference። ብዙ አማልክቶች አሉ የሚሰገድላቸው። የእነሱ ተጽዕኖ በእኔ ላይ ምንም አያመጣም። የኔ አምላክ ተጽዕኖ ግን ለምሳሌ እዚህ ቆየ ይሄን ቀይረው ስል ሰውየው አልፈልግህም ቢለው፣ አላውቅህም ቢለው፣ እኔ ስለጸለይኩ የኔ አምላክ ሄዶ ይቀይረዋል። እኛ ስንጸልይ ስለፈለጓቸው እኮ አይደለም፣ ስለፈለጉት አይደለም እኮ። በቢሮአቸው ገብቶ ያንጎዳጎደው፣ በጉዳያቸው ውስጥ ገብቶ የሰራው። እኔ ስጸልይ ፍርድ ቤት የገባው ዳኛው እኮ ጠርቶት አይደለም፣ አቃቢ ሕጉ ፈልጎት አይደለም። እንዴ፣ ገደብ የሌለው የመርዶክዮስ አምላክ ገደብ የሌለው። That's the difference። እኔ በማመልከው አምላክና በሌሎች አማልክቶች መካከል ልዩነት ያለ፣ ሁለቱም ይመለካሉ። እኔም አመልከዋለሁ፣ እነሱም ያመልኩታል። ልዩነቱ የኔ አምላክ ከገደብ ውጭ ነው። የኔ አምላክ ገደብ የለው። የኔ አምላክ ከልካይ የለው። የኔ አምላክ መካሪም የለው። እሰራለሁ ካለ ይሰራል፣ ይሰራል፣ ይሰራል። ለምንድን ነው እኛ እንዲህ confidence ኣችን ምንድን ነው ሲባል አምላካችን ነው። That's our confidence, our confidence። ልንገርሽ፣ አሁን በአምላክሽ ተወራርደሽ ቆመሻል። በዙሪያሽ ያሉ በሙሉ በጌታ መሆንሽን አውቀው ቢያብሩብሽ፣ ጌታ ደግሞ ባበሩብሽ ውስጥ፣ ጠላቶች በሆኑብሽ ውስጥ በረከቴ በእነሱ እጅ ነው ካለ እየጠሉሽ እየገፉሽ መጥተው በረከትሽን ይሰጡሻል። አቅም የላቸውማ። ለዚህ ነው በዙሪያ ያለው ሁሉ ጠላት ሲሆን በማደነግጠው። ምን ያስደነግጣል? ምንም ምንም። የኔ አምላክ ልዩነቱ ያ ሌሎች አማልክቶች ይመለካሉ። ውስንነታቸው በሚያመልኳቸው መካከል፣ እውቅናቸው በሚያመልኳቸው መካከል። የኔ አምላክ ፈጽሞ ስሙን በማይጠሩት፣ ማንነቱን በማያውቁት መካከል እንኳን የክብሩ ግርማ ይገለጣል። የአምላክነቱ ስልጣን ይታያል። የፍርዱን በትር የሚያቆመው እኮ የለም። የኔ አምላክ፣ ያንቺ አምላክ፣ ጩሁና አምላክ አለኝ በሉ። አምላክ አለኝ በሉ። ለዚህ ነው ስራልን ስንለው ልባችን ሙሉ የሆነው እሰራለሁ ሲል የሚያቆመው ስለሌለ ወይም በር ላይ ቆሞ ልስራልህ አይልም። የኔን ጉዳይ ይሄ ይዞ የሆነ ቢሮ ሲሄድ እዛ በር ላይ ቆሞ ባካችሁ ጉዳይ ይዤ መጥቻለሁ ልስራልህ አይልም። No፣ ፍቃድ አይጠይቅ። ገብቶ እዛ ካለ ሰውዬ ጋር አይመካከር። እስቲ ስብሰባ ሮብ ቀን ይጠራልኝ አይልም። አቶ እንትና መቼ ነው የሚገቡት አይልም። ማህተሙ የት ነው የተቆፈረበት አይልም። ፈራሚ እስክሪብቶ የት ነው አይልም አይልም። ሰተት ብሎ ይገባል። የፈለገውን ሰርቶ ይወጣል። ለዚህ ነው እንደዚህ ያለው፣ ከአፌ የሚወጣ ቃል ምን አለ? ከአፌ የሚወጣ ቃል የምሻውን ያደርጋል እንጂ እንዲሁ በከንቱ ለእኔ ምን አይልም። የሚሻው ማድረግ የሚችል ቃል ያለው እግዚአብሔር ብቻ ነው። ያንቺ አምላክ ብቻ ነው። ያንተ አምላክ የሚሻው የፈለገው የሚሻው ማድረግ። በጣም እኮ it's word of boldness። እንዴት እኮ የሚገርም ቃል እኮ ነው። የሚገርም ቃል፣ ካፌ የሚወጣ ቃል የሚሻውን ያደርጋል እንጂ እንዲሁ በከንቱ ምን አይልም። የሚሻው ሌሎች የሚሹትን አያደርጉም፣ አይችሉም፣ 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 አይችሉም። የኬንያው ፕሬዝዳንት በኢትዮጵያ ላይ ሕግ ማጽደቅ እንደማይችሉ መመካከር ይችል ይሆናል፣ group መስራት ይችል ይሆናል። ኢትዮጵያ ላይ ያለውን የህይወት ንቅናቄ ግን መቆጣጠር አይችሉም። የእሳቸው ግዛት አገራቸው ላይ ነው። አገራቸው ላይ ደግሞ ወሰን አላቸው። ፓርላማ ምናምን ምናምን ይባላል፣ የህዝብ ምክር ቤት። እነዚህ በሙሉ እኮ የተናገርከው ነገር ለማጽደቅም ለመሻርም ስልጣን ያላቸው አካል ማለት ነው።
እንደዛ እንኳን ሆነው የሀገር መሪ ሆነው እንኳን ገደብ አላቸው። የአሜሪካው ፕሬዝዳንት ሁሉ ነገር እንደልባቸው ማድረግ አይችሉም። ያሰቡትን ሀሳብ ይልካሉ። ከዛ በኋላ ይወያዩበታል። ከዛ በኋላ በድምፅ ምርጫ ይባላል። ያሰቡትን ሀሳብ የሚደግፍ ከፍ ያለ ድምፅ ከሌለ ውድቅ ይሆናል። ውድቅ ይሆናል። ውድቅ ይሆናል። ለምን? ገደብ አላቸው። የኔ አምላክ ይሁን ሲል ይሆናል። ጩሁና አምላክ አለኝ በሉ። ድገሙ፣ አምላክ አለኝ በሉ። እጅ እንቆማለን፣ እጃችንን እናነሳለን። በኢየሱስ ስም እኔ በእናንተ ላይ ተአምር እናገራለሁ።
አደርገዋለሁ ካለ ያደርገዋል። ምክራቸውን የቅል ምክር ያደርገዋል። ምክራቸውን ከንቱ ያደርገዋል። ምክራቸውን ውሸት ያደርገዋል። ምክራቸውን ከንቱ ያደርገዋል። ምክራቸውን የማይሰማ ያደርገዋል። ምክራቸውን መሳቂያ ያደርገዋል። ጌታ በኢየሱስ ስም እህቴ ለቀኩሽ፣ ለቀኩሽ። ክንፍሽን ዘርጊና ብረሪ እህቴ ብረሪ። ለዛም በንስር ክንፍ ብረሪ። ወንድሜ ለቀኩህ፣ ብረር በኢየሱስ ስም። ተነሳ በንስር ክንፍ ብረር በኢየሱስ ስም።
በ10 በኩል 10 ደሞዝ፣ 10 ቢዝነስ፣ 10 connection፣ 10 idea፣ 10 income፣ 10 income፣ 10 ገቢ። እግዚአብሔር አምላክ ሕዝቤን ከጭንቀትና ከውጥረት አወጣለሁ አለ። እንደውም እኔ ከማየው ሶስት international source አያለሁ። ሶስት ማለት ዓለም አቀፍ የሆነ የአንድ ሀገር ገደብ የሌለበት ዓለም አቀፋዊ connection ያለው ገቢ። እግዚአብሔር 10 ምንጭን አፈለቅኳል። 10 ምንጭን አፈለቅኳል። 10 ምንጭ አፈለቅኳል። ባዲጋ ሱባ ሊጋ ላራዲያ ማስ ፕሮዳክት። ከዚህ በኋላ በአንዱ ታስራችሁ አትቀጥሉ። ማስሊዲጋራዲያማ እኔ እናገራለሁ ከመንፈስ ስለሰማሁት የዚህን ትንቢት ምስክርነት እዚሁ መሰዊያ ላይ ቆሞ ሲመሰከር እንሰማለን። አሁን ያልኩት 10፣ 10 ነው። 10 ምንጭ፣ 10 ምንጭ፣ 10 income፣ 10 የገቢ በር፣ 10 connection። ልክ ከሌላ ቦታ የተላከ ደብዳቤ፣ የታሸገ ደብዳቤ ተከፍቶ ውስጥ ያለው ነገር እንደሚነበብ ጌታ መንፈስ እንደዚህ ይለኛል። ለረጅም ጊዜ ተዘግቶ የነበረ የተዘጋ ፋይል እግዚአብሔር ከፈትኩ አለ። ይነበባል ጉዳይሽ፣ ይነበባል ጉዳይ። በፍርድ ቤት ሊሆን ይችላል፣ በመስሪያ ቤት ሊሆን ይችላል፣ በፕሮጀክት ደረጃ ተዘግቶ ተቆልፎ የታተመበት ዛሬ ግን ተከፈተ። ጉዳይሽ ተከፈተ። ጉዳይ ተከፍቶ መነበብ ጀመረ፣ መነበብ ጀመረ። አይሆንም አይቻልም ተብሎ የተዘጋ፣ የተረሳ፣ የተቆለፈበት ነገር ዛሬ ተከፈተ። ዛሬ ተከፈተ። ዛሬ ተከፈተ። በኢየሱስ ስም ተከፍቶ መነበብ ጀመረ። እስቲ ስልክ ያላችሁ ስልካችሁን አውጡና ከፍ አድርጉ። አየሁኝ። ያየሁት እንደ ድሮ የስልክ፣ ድሮ ስልክ ያላችሁ፣ ድሮ ስልክ ያላችሁ አይደል? ጥር ብሎ ሲጠራ እንደዛ ነው ያየሁት። አንሱት ስልኩን። በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም የ promotion ድምፅ በዚህ ስልክ መጣ። የእድገት በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም። ጌታ ይለኛል፣ መልካም ድምፅ በዚህ ስልክ ይመጣል። የምስራች፣ የወዳጅነት፣ የትዳር ጥሪ፣ የበረከት ጥሪ፣ የአገልግሎት ጥሪ በዚህ ስልክ ይመጣል አለ። አንሺ፣ አንሺ። ላጋሴ ማንደ ይህ ስልክ እኮ አሁን ሁሉ ነገራችን ነው። ማህበራዊ ድረገጾቻችን በስልካችን ላይ ነው ያለው። አንሳ። ፌስቡክ እዛ ላይ ነው ያለው። ኢንስታግራም እዛ፣ ሊንክድን እዛ ላይ ነው ያለው።
ኢሜይልህ እዛ ላይ ነው። ኢየሱስ ጌታ ነው። ስልኮቻችን እዛ ላይ ነው ያሉት፣ የስልክ ቁጥሮቻችን። ስልካችን ማለት እኮ አሁን ማንነታችን ነው፣ የማንነታችን መገለጫ ነው። እኛ ካሪስ ላይ እናውቃለን። የስልክ ጥሪ እግዚአብሔር እየሰጠን የስልክ ቁጥር ስንቶችን ከሲኦል አስመልጠናል። የስንቶችን በር ከፍተናል። የስንቶችን መንገድ ቀይረናል። ስልክ ላዲያማ በኢየሱስ ስም ፈጽሞ በአንተ መንገድ ላይ ሊመጡ የማይችሉትን በዚህ ኔትወርክ አገኛቸው። በዚህ ስልክ ተገናኛቸው። አጠገብሽ አልቀርብ ያሉ፣ አጠገብ አልመጣ ያሉ፣ ያንተን በረከት የያዙ፣ የስራ በረከት፣ የአገልግሎት በረከት፣ የትዳር በረከትን ይዘው ካንተ የራቁ፣ ካንተ ዓለም የራቁ፣ ወደ አንተ ዓለም አልቀርብ ያሉ በኢየሱስ ስም እኔ ባርካለሁ። በኢየሱስ ስም የእግዚአብሔር ቅባት፣ የአምላኬ መንፈስ፣ የአምላኬ መንፈስ በእግዚአብሔር ተአምር ያሰራራ በመንገድ ላይ ገቡ፣ በሕይወትሽ ላይ መጡ፣ በመስመር ላይ መጡ፣ መጡ። በኢየሱስ ስም በዚህ ስልክ ላይ የጥፋት አጀንዳ ተሰረዘ። በዚህ ስልክ አትጭበረበርም። በዚህ ስልክ አትጭበረበሪም። ማጭበርበር፣ የሞት ዜና፣ የክፉ ወሬ፣ ውድቀት፣ ሽንፈት በኢየሱስ ስም በዚህ ከነዚህ ስልኮች ላይ ተከለከለ፣ ተከለከለ። የበረከት ክብር ተለቀቀ። የቅባት ክብር ተለቀቀ፣ ተለቀቀ።
ዲላ አንዲሉሩሉ ሰማራ ዲጋባ።
አንተ እታች ወርደህ እኮ በስልክ መነሳት ትችላለህ። ወርደህ እታች ወርደህ ውርድ ባልክበት ሰዓት ልንገርህ፣ ቀላል እኮ ነው። ዶክተር Apostle ፍቃዱ አየር የሚለው ላይ ብገባ ዩቲዩብ ላይ የሚያነሳህን ነገር ታገኛለህ። Literally እቺ ትንሽ ነገር የሆነ ሰው ሰድቦ የማን ነግሮ ነገር ነግሮ ውርድ አድርጎ ሐኪም ቤት ሄደ የማን በሽታ የሆነ ነገር አለበት ተብለህ ወይም የሆነ ሰው ታሞ አይተህ ወጣህ የምታምነውን እግዚአብሔር ሰው መልእክት በስልክ በዚህ ትንሽ ባልኩ ስልክ ሰምተህ መነሳት፣ መውጣት፣ መፈወስ ትችላለህ። እጅ ላይ ያዝከው ነገር ቀላል አይደለም። አንተ የሀገራትን ፖለቲካ እኮ shape ያደረገ ነው። ትላልቅ የፖለቲካ ንቅናቄዎች በአሁኑ ሰዓት ላይ በስልክ ነው የሚካሄዱት። ትላልቅ የፖለቲካ ንቅናቄዎች እጅ ላይ ያዝከው ነገር ትውልድን ይገለብጣል፣ አገር ይገለብጣል፣ መንግስት ይሽራል፣ መንግስትን ያወጣል፣ የኢኮኖሚ አቅጣጫ ይቀይራል። የነገር መወደድን መጨመርን በዛ ውስጥ አለ። ቀላል እንዳይመስልህ። ዛሬ መንፈስ ሲያገኘው ምን እንደሚሆን እንድታስብ ነው። ምን እንደሚሆን እንድታስብ ነው። እዚህ ቁጭ ብለህ አሜሪካ ያለውን በረከትን መበጥበጥ ትችላለህ። ቻይና ያለውን resource ሰሜን ኮሪያ ያለውን ሲኦል ሊገባ ያለውን ሰውዬ በስልክ ማውጣት ትችላለህ። በስልክ a small device with a great potential። እግዚአብሔር አይናችሁን ይክፈት በኢየሱስ ስም። ብዙዎቻችሁ እኔ ዛሬ ተነብያለሁ። በስልኮቻችሁ ቢሊዮነር ትሆናላችሁ። I say it in the name of Jesus. እላይ ላይ ባለው ቅባት፣ አሁን እላይ ላይ በወረደው የነቢያት መንፈስ አፍ መገለጠ እተነብያለሁ። በኢየሱስ ስም ታላቅነት በእናንተ ላይ ታወጀ።
ሸራላ ዲያማ ሱፖር።
በምንም አይነት መንገድ connect ላደርግ የማልችላቸውን እግዚአብሔር ሰዎች በዚህ ስልክ connect አድርጌያለሁ። ወዳጅነት ፈጥሬያለሁ፣ አውርቻቸዋለሁ። ራእይ ተከፋፍለናል። ቅባት በዚህ ውስጥ impart አድርጌ አውቃለሁ። ተቀብዬም አካፍዬም አውቃለሁ። ብዙዎች በስልካቸው በማየት መንፈስ ቅዱስን ተሞልቷል። እጅ ሳያገኛቸው በሐዋርያቶች እጅ መጫን መንፈስ ቅዱስ እንዲሞላ ባየሁ ጊዜ ላይ በአሁን ዘመን ላይ የጥፋትም እጅ የበረከትም እጅ በስልክ ወደ አንተ ይመጣል። የጥፋትን እጅ በኢየሱስ ስም ከለከልኩኝ። የበረከት እጅ ግን ይገናኛችሁ በኢየሱስ ስም። አይተህ የማታውቀው ከዚህ ቀን ጀምሮ ታይ ዘንድ በኢየሱስ አይኖችን ከፈትኩኝ።
ጥሪ ይሰማኛል፣ ጥሪ ይሰማኛል፣ ጥሪ ይሰማኛል። የዋትሳፕ ነው አትበለኝ፣ የኢሞ ነው አትበለኝ፣ የሜሴንጀር አትበለኝ። ብቻ ግን በስልክ በኩል message ይመጣል።
የምንፈልገው እኮ አንቺን ነበር፣ የምንፈልገው አንተ ነበር፣ የምንፈልገው አንቺ ነበር፣ የምንፈልገው አንተን ነበር። የአንድ ሰው turning point ዛሬ እዚህ ቤት ሆነ። በቃ ፈጽሞ ላይመለስ ህይወቱ የሚቀየርበት። ሰዎች በስልካቸው በኩል ባገኟቸው ሰዎች ወዳጅነት ፈጥረው scholarship አግኝተው ሲማሩ አይቻለሁ። ትልቅ ቦታ የደረሱ አውቃለሁ። በስልካቸው በኩል በስልክ በኩል ትዳር ሲመሰረት አይቻለሁ። በስልክ በኩል የአገልግሎት ወዳጅነት፣ የአገልግሎት ህብረት፣ partnership፣ ፈጽሞ በምንም ሊገናኙ የማይችሉ ሰዎች ሲገባበዙ፣ አብሮ ሲያገለግሉ፣ አንዱ አንዱን ሲጠራ አይቻለሁ። በዚህ with a small device with a great potential. Looks small፣ ትንሽ ይመስላል። መንፈስ ቅዱስ ደግሞ ምንም ነገር ሲነካው ትልቅ potential ን ይገልጣል። መንፈስ ቅዱስ ሲመጣ በረከት ይመጣል። በረከት መጣ ማለት በነገር ውስጥ ያለ የታመቀ potential ሁሉ ሳይከለከል ተገለጠ ማለት ነው። በኢየሱስ ስም ስልካችሁ ውስጥ የተቀመጠ ማንኛውም potential ዛሬ ተገለጠ በኢየሱስ። The potential to connect, the potential to minister, the potential to create networks. በዚህ ውስጥ potential network የመፍጠር፣ connect የማድረግ። ኢየሱስ ጌታ። አረ ኢየሱስ ጌታ። አሁንም እናገራለሁ በኢየሱስ ስም፣ በስልካችሁ ብቻ ቢሊዮነር የምትሆኑ ሰዎች አላችሁ። በናዝሬቱ ጌታ በኢየሱስ ስም ስልኮቻችሁ ላይ የእግዚአብሔር በረከት ይረፍ። እኔ እዚህ ሆኜ እኮ ነው የድሮ ስልክ ሲጠራ ሰማሁ። በራእይ ነው የማየው። ጌታ እኔ ስልኮቻቸውን ልጠቀም ነው በኢየሱስ፣ በጌታ በኢየሱስ። እኔ እንደ ኤልያስ ዘመን ቁራ እስኪመጣልኝ አልጠብቅም። ያለበት ቦታ ላይ ቁራ no, no፣ ከነገስታቶች ቤት ወደ እኔ ቤት የሚመጣበት መንገድ እጄ ላይ አለ። ነገር ተቀይሯል። ነገር ተቀይሯል። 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 አይምሮን ክፈት፣ ተቀይሯል። የተአምራት ስራ ልግባ፣ ተቀይሯል። እግዚአብሔር ይሰራል፣ ይሰራል፣ ይሰራል። እጅን አንሺ፣ አትድከም። ዲያ ጋሺ ፖርላ ዲያማ ሲፓርላ ዲያማ። የአንድ ሰው ምዕራፍ ሊቀየር፣ አንድ ሰው ወደ ሰፊ ስፍራ በስልክ ይወጣል። አንድ ሰው በዚህ ስልኩ ይለቀቃል። አይ በኢየሱስ የተከለከልከውን ነገር በዚህ ወር ትቀበላለህ። እምቢ የተባልሽውን ነገር በዚህ ወር ትቀበያለሽ። የረሱ የጠፉብሽ ሰዎች ያገኙሻል። የቤት ቁጥር ያትበይ። የቤት ቁጥር የማይጠይቅበት ዘመን ነው። ስልክ ቁጥር ነው የሚጠይቀው ወይም connection። ደስ የሚለው ደግሞ ስልክ ቁጥርን አላውቅም ብላ አንተ የትኛውም ማህበራዊ ድረገጽ ላይ እስካለ ድረስ ትገኛለህ። እኔን ሊባርክ የፈለገ ሰውዬ እግዚአብሔር በህልም ፎቶዬን ወይ ስሜን ቢሰጠው ይበቃል። ፈቃዱ አየለው ብሎ ቢገባ የሚያገኝ መንገድ በጣም ብዙ ነው። እንዲሁ እኔ በቃ ከበረከት ጋር እንዴት እንገናኛለሁ አትበል፣ አትበል። እኔ ፈጽመው የማያውቁ ሰዎች ባርከውኝ ያውቃሉ። ፈጽሞ የማላውቃቸው መልካቸውን የማላውቅ። I'm telling you, telling you. የትናንት ዘመን ያለን በር ዘግቼ በሬን ሰው ያንኳኳ ቁራ ይላክልኝ የምልበት ዘመን አይደለም። No, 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 no። አንሳ፣ አንሳ በኢየሱስ። እግራችሁ ስፍራ ሳይለቅ በረከታችሁ ግን ለቆ መጣ። በየትኛው አቅጣጫ ሄጄ በረከቴን አገኛለሁ ሳትሉ በኢየሱስ ስም right የሆነ connection ወደ እናንተ በዚህ ስልክ መጣ። ትክክለኛ የሆነ ጥምረት፣ ትክክለኛ የሆነ መንገድ፣ ትክክለኛ የሆነ አካሄድ በስልካችሁ መጣ። Your request is approved የሚል message ገባ። ጥያቄ ተቀባይነት አግኝቷል። ይራላዲያማሱ ይራላላላ በኢየሱስ እንደ ቀልድ post ያደረግሽው ነገር ብዙ ሚሊዮኖችን ወደ ጌታ መጣ። ለብዙዎች መባረክ ሆነ። እንደ ቀልድ post ያደረግከው ነገር የብዙዎችን ልብ የሚስብ ሆነ። እንደ ቀልድ የጻፍሽው ነገር ተፈላጊነትሽን አወጣው። ተፈላጊነትሽን አወጣው በኢየሱስ ስም። በናዝሬቱ ጌታ በኢየሱስ ስም ከጠፋባችሁ ነገር ጋር በዚህ ስልክ መገናኘት ሆነላችሁ። ከጸለያችሁበት ነገር ጋር መገናኘት ሆነላችሁ። ከምታምኑት ነገር ጋር መገናኘት ሆነላችሁ። ከምትፈልጉት ነገር ጋር መገናኘት ሆነ በኢየሱስ ስም።